ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ድንገት ይህን ጉዳይ ሳናወራው መሄድ ስለሌለብን በጣም በጣም አስፈላጊ የሆነ ዜና ነው። ያን ተመልክቶ comment ማድረግ ስለሚያስፈልግ ይህንን ድንገቴ የሆነውን ነገር ስንሰማ ዝም ብዬ ማለፍ ስለሌለብኝ ነው የገባሁት። ጉዳዩ እንግዲህ ከኢትዮጵያና ግብጽ ጋር ይያያዛል። አካባቢያችን ያለው በጣም በጣም አሳሳቢ በተባለ ደረጃ ላይ እንዳለ ግልጽ የምታውቁት ነው። እንግዲህ ስንጠራጠር ቆይተናል። እንደሚታወቀው የኢትዮጵያ ድንበርተኛ ስፍራዎች በተለይም በሶማሊያ አካባቢ ላይ የግብጽ ሰራዊት ለመጠራቀም እየተሰራ ያለው ስራን ተመልክቶ የጦር መሳሪያ እርዳታ፣ ሌሎችም ነገሮች እንዲሁ ግብጽ ቀጥላ ያሰበችው ነገር በጣም መጥፎ ነገር ሊሆን እንደሚችል ስንገምት ስንተነትን ወይም ደግሞ በትክክልም በዛ ዙሪያ ላይ ጥናት ሲደረግ እንደቆየ ይታወቃል። በመላው ኢትዮጵያ ስጋት ስለሆነ ነው። አይመለከተንም። እኛ አሁን ፖለቲከኞች በሚያደርጉት ነገር ከፖለቲከኞች ጋር ባላቸው ጉዳይ ኢትዮጵያን ግብጽ ለመውጋት ብትመጣ ጉዳዩ ግን ለእያንዳንዳችን ከባድ የሆነ ነገር ስለሚመጣበት ይመለከተናል። ሳይመለከተን ወደ ጎን መንገፈትረው ነገር የለም። ስለዚህ ግብጽ በግልጽ አቋሟን ተናግራለች። አሁን ወደዚህ ጦር ኃይሏን እያሰባሰበች ያለችው ጦርነት ፈልጋ መሆኑን በግልጽ ነው የተናገረችው። ይህንን መሰረት ያደረገው የግብጽ መግለጫ የወጣው ትላንትና September 1st ነው። እዚህ ላይ የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ የሚባሉ ሰውዬ ያሉ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የ UNSC የሚባለው ተቋም ለዛ በጻፉ ደብዳቤ ላይ ትላንት ወይም ደግሞ ከሰዓታት በፊት ነው። አሁን ይህን ከምቀርጽበት 12 ሰዓት 13 ሰዓት በፊት ቀደም ብሎ ነው ይሄ ደብዳቤ በግልጽ የተጻፈው። እና ደብዳቤውን በጻፉበት ሁኔታ ስታዩ አወዛጋቢው የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ የአንድ ወገን እርምጃ መውሰዷን በጽኑ ውድቅ አድርገናል ነው። ያንን ማድረግ ብቻ አይደለም፣ መጨረሻው ግን እስከ መጨረሻው የዚህን ደብዳቤ ሀሳብ ተከታተሉት። እዛ ላይ ነው የምታገኙት ዋነኛውን ሀሳብ፣ እንዴት ጦርነት ጉሰማ ላይ መሆኗን ወይም ደግሞ ግብጽ ወደ ጦርነት አቅጣጫ እየገባች ለመሆኑ ማሳያውን ነው። በዚህ ላይ በደንብ አድርገው United Nations Security Council ለሚባሉ ተቋም በተጻፈው ደብዳቤ ላይ በድር አብደላቲ ያስቀመጡት።
ታላቅ መንፈሳዊ ጉዞ ወደ ካይሮ ግብጽ። በመላው ዓለም ለምትገኙ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ለኦርቶዶክስ አማኞች በሙሉ ከጎልጎታ አስጎብኚ ድርጅት ጋር በካይሮ ግብጽ ታሪካዊ ስፍራን ይጎበኛሉ። ይኸውም ቅባ ቅዱስ የሚያወጣውን የእመቤታችንን ስዕል አድህኖ፣ እመቤታችን የተገለጠችበትን የዘይቱን ማርያም፣ እመቤታችን በስደቷ ጊዜ ከልጇ ጋር የሰወረችውን የሾላ ዛፍ፣ ታላቁ የአባ እንጦንስንና የአባ ጳውሊን ገዳም፣ ስጋቸው ያልፈለሰውን የአባ ቢሸንን ገዳም፣ ሰማዕቱ ቅዱስ ጊዮርጊስ መከራ የተቀበለበትን ቦታ፣ ኢትዮጵያዊው የሙሴ ጸሊምን ገዳም፣ ጣፋጭና ሬት የሚያወጣውን ባህር፣ ሙሴ አስርቱን ትእዛዝ የተቀበለበትን የሲና ተራራ፣ ወንጌላዊ ቅዱስ ማርቆስ ካቴድራልን በአሌክሳንድሪያ እና ሌሎችን መንፈሳዊ ስፍራዎችና እንደ ፒራሚድ ያሉትን ታሪካዊ ቦታዎች ይጎበኛሉ። የጉዞ መነሻ ቀን October 1፣ መመለሻው October 12 2024 ሲሆን በኢትዮጵያውያን አቆጣጠር ከመስከረም 21 ቀን እስከ ጥቅምት 2 2017 ዓ.ም ድረስ። ለበለጠ መረጃ በዚህ ስልክ ቁጥር ይመዝገቡ፦ 703 447 6988። ያሉን ጥቂት ቦታዎች ናቸውና ምርጫው ጎልጎታ አስጎብኚ ድርጅት ይሆን።
እንግዲህ በደብዳቤው ላይ የሚጠቅሱት እሳቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ነው። ጠቅላይ ሚኒስትሩ በ July የተናገሩት ንግግር እንዳለ ይጠቅሳል እዛ ደብዳቤው ላይ። ከዛ ከገርድ አምስተኛ ሙሌትና ከዚህ ጋር በተያያዘ ጠቅላይ ሚኒስትሩ የተናገሩት ንግግር ላይ መሰረት ያደርጋል። ከዚህ ከተፋሰሱ ሀገራት ማለትም ከግብጽ ከሱዳን ጋር ስምምነት ሳይኖር ተርባይነሮቹ ወደፊት ምን ሆነው ሊሰሩ እንደሚገባቸው ያለ እነሱ ስምምነት መስራት እንደሌለባቸው የተቀመጠ የነበረ ሁኔታ አለ። እና ይህንን በተመለከተ የኢትዮጵያ የአንድ ወገን እርምጃ ማለትም ተርባይነሩን ያለ ሱዳንና ግብጽ ማማከር ወይም የተፋሰሱ ሀገራት ጋር ሳይመካከሩ ተርባይነሮቹን በዚህ ጥቅም ላይ ማዋል እንደማይቻል አይነት ተያያዥነት ያለው ስምምነት ነበረ ማለት ነው። እና እሱን ሳያማክሩን የአንድ ወገን ወይም unilateral ያሉትን እርምጃ ጠቅላይ ሚኒስትሩ ወስደዋል ነው። እና ያንን ተከትሎ ግብጽ ከፍተኛ ብስጭት ላይ እና በቃ ይሄ የፖለቲካ ንዴት ላይ መሆኗን የሚያሳይ አይነት ደብዳቤ ነው የጻፉት። እዛ ላይ ምን ያስቀምጣል? የግብጽ ከፍተኛ ዲፕሎማቶችና እሳቸው አብደል ይሄ የውጭ ጉዳይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር በቅርቡ በሰጡት አስተያየት በግብጽ ዘንድ ተቀባይነት የለውም። ማለትም እሳቸው የሚያስቀምጡት ምንድን ነው? በግልጽ completely unacceptable to Egypt ነው የሚሉት። እሺ፣ እሱን የ reason አድርገው ነው የሚያስቀምጡት። እና አብደላቲ የኢትዮጵያ የአንድ ወገን ፖሊሲዎች የዓለም አቀፉን ሕግ ይጥሳል ነው የሚሉት። ይህን ሕግ ይጥሳል። ይሄም ደግሞ በተለይም በ2015 በግብጽ፣ በሱዳንና በኢትዮጵያ መካከል ተፈርሞ የነበረ ስምምነት ነበረ፣ Declaration of Principles Agreement የሚባል፣ እና ያንን completely በርቅሶ ጥሎታል ነው። International law ነው፣ ዓለም አቀፍ ሕግ ነው። ይህንን breach ያደርጋል ነው እሳቸው እያሉ ያሉት። እንግዲህ አብደላቲ ሲናገሩ እነዚህ ድርጊቶች የኢትዮጵያ ችግር ያለበት አካሄድ መቀጠሉን ይወክላሉ። ይህም ከጎረቤቶቿ ጋር አንደኛ አለመረጋጋትን የሚፈጥር፣ እንዲሁም ሲጠቅሱ እዛ ላይ ክልላዊ መረጋጋትን አደጋ ላይ ይጥላል ነው የሚለው መግለጫው። በግልጽ ነው እዛ ላይ ያስቀመጡት። እንግዲህ ይሄን የሚያደርጉት እንግዲህ ክልላዊ አካባቢውን ወደ chaos ያመጣል የሚሉት ጦር አስጠግተው ነው፣ ልብ በሉ። እና ምን ይላሉ በእንግሊዝኛው? "These actions represent a continuation of Ethiopian problematic approach which raises unrest with its neighbors and jeopardizes regional stability" ነው የሚሉት ቃል በቃል እዛው ደብዳቤው ላይ ሲቀመጡ። ስለዚህ አካባቢውን ወደ ችግር ይዞት ሊገባ መቃረቡን ነው ከዚህ ጋር ተያይዘው በመግለጫቸው ላይ ያስቀመጡት። በወንድማማችነትና በጋራ ዕጣ ፈንታ ትስስር የተያያዙ ህዝቦች ናቸው ምስራቅ አፍሪካ ላይ ያሉት። በእነሱ መካከል ግጭትን ይዘራል ነው፣ ልዩነትን ይዘራል። ከዛ የበለጠ ነገር አያደርግም። ትብብርና ውህደትን ለማሳደግ ከአብዛኛዎቹ የክልል ሀገራት ምኞት ጋር የሚቃረን ተግባር ኢትዮጵያ ፈጽማለች ብለው ይከሳሉ። አብደላቲ ይቀጥሉና የኢትዮጵያ ድርጊት የ2021 የ UNSC ፕሬዝደንታዊ መግለጫን የሚጥስ ነው። የ UNSC የቀድሞ የገርድ ድርድር ታዛቢዎች አለ ተቀምጦ የነበረ ነው እና ያንን ተጨማሪ የግድብ ድርድር ላይ እንዲሳተፉ የማያደርግ ነው። ይሄ ከዚህ ቀደም ተቀምጦ የነበረ የ2021 የ UNSC presidential statement የሚባለውን ነው እሳቸው የሚጠቅሱት ማለት ነው። ያውም ደግሞ observers of previous GERD negotiators to be involved in further dam talk ተብሎ የተቀመጠውን ማለት ነው። የቀድሞ በገርድ ላይ ይደራደሩ የነበሩ ታዛቢዎች እንዲገኙ ያሳስብ ነበረ በዛ በ2021 ላይ የተቀመጠው presidential statement። ስለዚህ ኢትዮጵያ አምስተኛው ሙሌት ስትፈጽም እነዚህን አካላት observers ያልጋበዘ በትዕቢት የተሞላ ነው አይነት አባባል ነው በእሳቸው ንግግር ላይ የተቀመጠው። እዛ ላይ ያክሉና የውጭ ጉዳይ ሚኒስትሩ የግብጽ አዲስ አበባ ችግሩን ለመፍታት እውነተኛ የፖለቲካ ፍላጎት የላትም። ስለዚህ ግብጽ ለ13 ዓመታት የዘለቀ ልባዊ ጥረት አድርጋለች በዚህ ዙሪያ ላይ። ከዛ በገርድ ላይ ከኢትዮጵያ ጋር የምታደርገው ድርድር ተስፋ አስቆራጭ ስለነበረ ማቋረጧን ይጠቁማሉ። እዛ ላይ የሚጨምሩና አዲስ አበባ ጉዳዩን ለመፍታት ያለ እውነተኛ የፖለቲካ ፍላጎት ድርድርን እንደ ሽፋን ነው የምትጠቀመው ኢትዮጵያ። ሽፋን አድርጋ ትጠቀማለች። ከዛ በኋላ የምትፈልገውን ነገር ትሰራለች። ግልጽነት የለውም፣ ተጭበርብር ያለው ነው። ያክሉና ደግሞ ኢትዮጵያ በልማት መብት ላይ የተመሰረተ ነው በማለት ከዓለም አቀፍ ሕግ ጋር የሚቃረኑ የአንድ ወገን ወይም unilateral ፖሊሲዎችን ለማስረዳት የምታደርግበት ጥረት መሰረተ ቢስ ነው፣ አያሳምንም። እንደገና እጅግ ቅያሜን የፈጠረብን ነው ነው። ይህ ሁሉ የምደረድረው መጨረሻ ማለት የፈለገችውን ጨምራ ነው። ግብጽ ምን ትላለች? በአባይ ተፋሰስ ለሚደረገው የልማት ጥረት የማይናወጥ ድጋፍ ትሰጣለች ይላል። ይሄ ማለት በጣም የሚያስቅ ነው። ከዛ ይጨምሩና መግለጫው ላይ ይህን መሰል እድገት ከዓለም አቀፍ ሕግ ጋር ካልተጣጣመ በቀር የሌሎችን ጉዳት ያመጣል ነው። እንረዳለን፣ እንደግፋለን፣ በሁላችንም መልማት አለብን። ግን የእኔስ ጥቅም ነው ጉዳዩ። እንግዲህ ይሄ ደግሞ ክልላዊ ውህደትን ያስተጓጉላል። ይሄን አለማድረግ፣ በትብብር መስራት ትልቁን ውጤት ሊያመጣ ይችላል የሚል አይነት አንድምታ አለው። ከዛ አብድላቲ በግልጽ ነው ቀጥሎ ያለውን ነገር ሲናገሩ በድፍረት ነው የተናገሩት። ያ ደግሞ መሰረታዊ ነጥብ እዚህ ጋር ነው ያለው። ምን ይላሉ? አብደላቲ reiterated to the UNSC that Egypt is closely following the GERD developments and is fully prepared to take all necessary measures ነው የሚለው to protect its interest and people as outlined by the UN Charter to protect its interests and the people። እንግዲህ ይሄንን ነው ትልቁ የሚሰመርበት ነጥብ። በግልጽ የጦርነት ፍላጎት እንዳላት የገለጸችበት statement ነው በጻፉት ደብዳቤ ላይ ማለት ነው። ምንድን ነው የሚሉት? ግብጽ የገርድ እድገቶችን በቅርበት እየተከታተለች ነው። በህዳሴ ግድቡ ላይ የሚደረጉ ማናቸውም ለውጦችን በቅርብ እየተከታተልኩ ነው። እናም ጥቅሜን እንደገና ደግሞ የህዝቦቼን ለመጠበቅ ስል በተባበሩት መንግስታት ቻርተር በተገለጸው መሰረት ጥቅሜንና ህዝቦቼን ለመጠበቅ ሁሉንም አስፈላጊ እርምጃዎችን ለመውሰድ ሙሉ በሙሉ ዝግጁ ነኝ ነው። Already አስፈላጊውን እርምጃ ለመውሰድ የሚለውን በደንብ አስምሩበት። ቀላል ተራ ቃል አይደለም። የታጠቀችውን ጦር ኃይልና መሳሪያ ይዛ በእኛ ቅርብ አካባቢ ላይ ነው ግብጽ የተቀመጠችው። በሶማሊያ ውስጥ የዚህን ጉዳይ በጣም በጣም ብዙ ያበሳጫቸው ሶማሊያውያንን ቁጥር ጨምሯል። በነገራችን ላይ የግብጽ በዚህ ደረጃ ላይ በሶማሊያ መገኘት ሶማሊያን ራሱ የበለጠ ነው የሚበታትናት፣ የበለጠ ይበታትናታል። በጣም አደገኛ ነው ለሶማሊያ። ብዙ ተንታኞችም ዓለም አቀፍ ፖለቲከኞችም ያን ነገር እየጠቆሙ ይገኛሉ። ምክንያቱም ግብጽ በሶማሌና በኢትዮጵያ መካከል ያለውን ለረጅም ጊዜ፣ ረጅም ዓመታት አይደለም በክርክር የተቆየው በዚህ ጉዳይ ላይ፣ አጭር ጊዜ ነው እና አጭሩ ጊዜ almost ለሶማሌላንድ እውቅና ትሰጥብኛለች የሚለውና የሶማሌን ወጥ አንዳዊ አህዳዊ የሆነውን መንግስት ያዛባብኛል ብሎ የተስገበገበውን መካከለኛውን የሶማሊያ መንግስት ብስጭትና ንዴት ረጅም ጊዜ የቆየ አይደለም፣ አጭር ጊዜ ነው። ያንን በፍጥነት ነው ግብጽ ተጠቅማ ነገርየውን ገለባብጣ ወደ ጦርነት አቅጣጫ ይዛ ለመምጣት እየፈለገች ያለችው። ይህም በተመለከተ ደግሞ በሶማሊያ ያሉ አንደኛ የሶማሊያን ውህደት ራሳቸው የማይፈልጉ ሶማሊያውያን አሉ። ማለትም ራሷ የሶማሌላንድ፣ ፑንትላንድ፣ ሌሎችም መገንጠል ያለበት ወይም ራሱን የቻሉ ሀገራት ሊሆን ይገባል። በቃ ራሳችንን እንኑር፣ መካከለኛው መንግስት አቅም አጥቷል፣ ረጅም ጊዜ ምንም መፍትሄ ሊመጣ አልቻለም። የተበታተነች ወይም ያልጸናችን ሶማሊያን ነው ይዘን እየቀጠልን ያለ ነው። ስለዚህ ራሳችንን ችለን እንወጣለን የሚሉትን ሌሎች ሀገራትን ሊፈጥር የሚችለውን ይሄንን area የሚደግፉ አሉ፣ ራሳቸው ሶማሊያውያን ማለት ነው። በእነሱና ወደ አንዳዊነት ወደ መሀል ላይ የተሰበሰበውን መንግስት በሚደግፉት መካከል ልዩነት ይፈጥራል። ግብፅም ይሄንን ነው እየሰራች ያለችው። Almost ሀገሪቱ መበታተን ነው። ራሷ ሶማሊያን የመበታተን ስራ ነው የምትሰራው የሚመስለው። ምናልባትም ከኢትዮጵያ ድንበርተኛ የሆኑ የሶማሌ ክፍሎችን ገንጥዬ ለሶማሊያ ላንቺ ሰጥሻለሁ ብላ የሞኝ ነገር ልታስብ ትችላለች። በነገራችን ላይ ይሄን የሚያስቡ ሞኝ አካላት እንዳሉ ግልጽ ነው። ግን ያልተረዱት ነገር ቢኖር አቅም ለሌላት መንግስት ህዝብን ቦጭቆ ለመስጠት ማሰብ በራሱ ሌላ አቅም የማይኖረውን፣ በፊትም በሽተኛ የሚታመም ጀርባ ወይም አንገት ነው፣ እዛ ላይ እንደገና አንድ ኩንታል ጤፍ መሸከም እንደማለት ነው። ለሶማሊያ ከባድ ነው። አንድ ሰው አንገቱን አሞት እዛ ላይ እንደገና 50 ኪሎ ጤፍ ተሸከም ተብሎ ይባላል። እንደዛ እንደማለት ነው። ራሷን ያልቻለች ሀገር ለራሷም ገና ልክ እንደ ከረከሰ መኪና በሽቦ እዚህና እዛ ጋር ታስሮ ታስሮ እቃ እንደ ጫነ መኪና እየተወለጋገደች ያለችዋን ሶማሊያ መልሶ ሌላ ህዝብ ለመጨመር መሄድ በጣም የሚያስቅ ነው።
ምል በዓለምም በኢኮኖሚም በምንም የደቀቀች ናት። At least ኢትዮጵያ በዚህ ሁሉ ችግር ውስጥ ሆነን እርስ በርስ እየተባላን እንኳ ትንሽዬም ነገር ቢሆን በሺህ ዘመናት የተተከለ ሰብእና እና ሀገርነት ያለንን፣ ምናልባት በጥቂት ፖለቲከኞች ምክንያት ኢትዮጵያ አሁን ያለችበት ህመም ላይ ደርሳ ሊሆን ይችላል። ይሄ ህመሟም ይሻላታል። ሶማሊያ ግን እንግዲህ እንደ ሀገር እንኳ መቆም በትክክል ጠንክራ መቆም ያልቻለች ሀገር እንደገና ከኢትዮጵያ ድንበርተኛ ቦታዎች ሌሎች ሶማሌዎችን ወስጄ እሰጥሻለሁ የማለት የግብፅ ተረት ውስጡ እንዳለበት በደንብ ያሳያል። ስለዚህ ግብፅ ይህንን ስታደርግ ለሶማሊያ አንድነትም አይጠቅምም። እንደገና ደግሞ አካባቢውን ከጎረቤት ሀገር ከሶማሊያ ከኢትዮጵያ ጋር ሌላ ችግር ውስጥ መግባት አንፈልግም የሚሉት ሶማሊያውያንን ቁጥር እየጨመረ መጥተዋል። እንግዲህ ልብ ማለት የሚገባን ሶማሊያ ያለችው በኢትዮጵያ ሶማሌ ክልል ቅርበት ላይ ነው ያለችው፣ ወይም ደግሞ ድንበርተኛ ላይ ነው ያለችው። ጦርነቱን የምታደርገው እኮ ሶማሌ በሶማሌ ሕዝብ ላይ ነው እያደረጉ ያሉት። የሚያስቡት ምን አይነት የጭንቅላት በሽታ እንደሆነ ራሱ በጣም ይገርማል። ሰው ከኛ አይመለከተንም። የኢትዮጵያ መንግስት፣ የኢትዮጵያ ፖለቲከኞች፣ በየጊዜው የሚባልግ ተግባር ያላቸው ፖለቲከኞች ሀገርን፣ ሕዝብን ዋጋ እያስከፍሉ ቀጥለዋል። የኢትዮጵያ ሕዝብ ግን ህዝብ ነው፣ እንደ ህዝብ ይቀጥላል። መንግስት ይመጣል፣ መንግስት ይሄዳል፣ ህዝቡ ግን ይቀጥላል። ከኢትዮጵያ ህዝብ ጋር እንደዚህ አይነት ጠላትነት ማድረግ በራሱ ምን አይነት ህመም እንደሆነ በግልጽ የተረዱ ሶማሊያውያን ግብጽ የመጣችው ይሄንን የተረጋጋ የነበረው at least እንኳ ከሶማሊያ በጣም ችግር ሲመጣ ወደ ኢትዮጵያ ሶማሌ ክልል መጥቶ ማረፍ የሚቻልበትን area የበለጠ የበለጠ ወደ chaos፣ ወደ ችግር፣ ወደ ብጥብጥ ለመክተት ግብጽ ያሰላችው ስሌት ነው፣ አይጠቅመንም የሚሉ ሶማሊያውያንን ቁጥር እየጨመረ ይገኛል። ይሄ ባለበት ደረጃ ላይ የሶማሌው ፕሬዚደንት እያደረጉ ያሉትን ነገር የሚቃወሙን ቁጥራቸው ጨምረዋል። ጉዳዩ ከነሱ ጋር ስለሚያያዝ ይህን ሁሉ ድግስ ግብጽ የምትደግሰው ደግሞ ከአባይ ግድብ ጋር ተያይዞ፣ ከህዳሴ ግድባችን ጋር ተያይዞ፣ የህዳሴ ግድብ እኮ የፖለቲከኞች ጉዳይ አይደለም፣ የኢትዮጵያውያን ጉዳይ ነው። የኢትዮጵያውያን ጉዳይ ነው። ፖለቲከኞች ነበሩ፣ ህዳሴ ግድብን ያስጀመሩ የነበሩ ፖለቲከኞች አሁን በህይወት የሉም። አሁንም ያሉ ፖለቲከኞች አሉ፣ ነገ በህይወት አይኖሩም። ኢትዮጵያ ግን ጥቅሟ ይቀጥላል። GERD ወይም ደግሞ የህዳሴ ግድቡ የኢትዮጵያ ጥቅም ነው። የፖለቲከኞች ወይም ደግሞ ፖለቲከኞች ለፖለቲካ ሊጠቀሙት ይችላሉ። ነገር ግን ጥቅሙ ግን የኢትዮጵያ ጥቅም ነው። ስለዚህ ያልተረዱት ነገር ቢኖር ይሄንን ይመስለኛል። ከምንም በላይ እዚህ መግለጫ ላይ በግልጽ የተቀመጠው አሁን ግብጽ ጦሯን ወደ ኢትዮጵያ ድንበርተኛ ቦታዎች ላይ ያስጠጋችው ወይ እያስጠጋች ያለችበት ወይ ደግሞ ለሶማሌ በእርዳታ መልክ ሰጥታ በዛ ደረጃ ላይ ልታደርግ የፈለገችውን ቀጣይ ዘመቻን በግልጽ በደብዳቤው ላይ አሳስበዋል፣ ተናግረዋል። አብደላቲ ምንድን ነው እንግዲህ ይሄንን እወቁልኝ ነው፣ የዓለም ህዝብ እወቁልኝ፣ UNSC እወቁልኝ ነው። ምክንያቱም ቀጥዬ ጦርነት ውስጥ ገባለው፣ በምገባው ጦርነት ላይ ይሄ ነው የሆነው ነው። ስለዚህ እዛ ላይ በድጋሚ እንደተናገሩት የ GERD እድገቶችን ወይም ደግሞ የህዳሴ ግድቡን እያንዳንዱን በየቀኑ የሚያመጣውን እድገት እየተከታተልኩ ነው በቅርብ። ግብጽ ጥቅሜን ህዝቤን ጥቅም ነክቶታል። ይሄ እንደማስጠበቅ ደግሞ በተባበሩት መንግስታት ቻርተር በተገለጸው መሰረት ጥቅሜንና ህዝቤን ለመጠበቅ ሁሉንም አስፈላጊ እርምጃዎችን ለመውሰድ ሙሉ በሙሉ ዝግጁ ነኝ ነው። Fully prepared to take all necessary measures to protect our interests and people as outlined by the UN Charter to protect our interests and people በሚል ነው በግልጽ የምታስቀምጠው ግብጽ። ይህን ተመልክቶ እንግዲህ በባለፈው ሳምንት በጠቅላይ ሚኒስትሩ ሙስጠፋ ማድቡሊ የሚመራው የግብጽ የናይል ውሃ ጠቅላይ ኮሚቴ የግብፅን መብት እንዴት መረጋገጥ እንዳለበት ሲናገር እንደነበረ ሰምተናል። ዞሮ ዞሮ የግብጽ ፍላጎት ምንድን ነው? በግልጽ እያየን እንገኛለን። እኛም እየተከታተልን ነው ያለነው። ምክንያቱም የግብጽ ችግር ወይም ደግሞ ግብጽ ይዛ የምትመጣው ችግር ተወደደም ተጠላም ሁላችንንም ይመለከተናል። ለእከሌ ለእከሊት ተብሎ የሚተው ነገር አይደለም። ማለት አንዳንዴ እንደውም በቃ ያው እግዚአብሔር መቼም የሁሉ አምላክ ስለሆነ፣ እሱ ፈጣሪ ስለሆነ፣ እሱ ሁሉን የሚያስተካክል ጌታ ስለሆነ ነገሮችን ያስተካክልልናል። እሱን እናምነዋለን። ፖለቲከኛ አናምንም። ሁሉም ፖለቲከኛ እየጎተተ ኢትዮጵያን ወደ ጦርነት ወደ ራሱ ጥቅም ነው ይዞ የሚገባው። ግን የኢትዮጵያ አምላክ ግን ኢትዮጵያን ይታደጋታል። የኢትዮጵያ አምላክ ግን ለኢትዮጵያ አሁንም ከጎኗ ነው ያለው። እግዚአብሔር ይረዳናል። እግዚአብሔር መልካም ያደርጋል።
እግዚአብሔር ይታደገናል። እግዚአብሔር ለኢትዮጵያ መልካሙን ነገር ሁሉ ያመጣላታል። ጦርነት በማንኛውም መልኩ የሚያስፈልግ አይደለም። በቃ አውዳሚ ነው፣ ገዳይ ነው። በጣም ብዙ ሚሊዮን ኢትዮጵያውያን ሞተዋል በጦርነት የተነሳ፣ አሁንም እየሞቱ ነው ያሉት። ልዑል እግዚአብሔር በእውነት ይህን ጉዳይ ሁሉ ነቃቅሎ የተረጋጋችዋን ሀገራችንን ያምጣልን። በቃችሁ ይበላን እግዚአብሔር፣ በቃችሁ ይበላን። እውነት ለመናገር በጣም ልብ የሚነኩ ነገሮች መካከል አንዱ ይሄ ነው እና እግዚአብሔር ይቅር ይበለን፣ ልብ ይስጠን። እንደገናም ደግሞ ለኢትዮጵያም እግዚአብሔር ፊቱን ያዙርላት፣ ያዙርላት። ልዑል ጌታ እግዚአብሔር ፊቱን ለኢትዮጵያ እንዲያዞርላት እንጸልያለን። ከኛ የሚጠበቀው በእግዚአብሔር ፊት መጸለይ፣ ማልቀስ፣ ስለ ኢትዮጵያ ጉዳይ ጉዳያችን ብለን በጸሎት ማሳወቅ፣ እግዚአብሔርን መጠየቅ ነው፣ መንበርከክ። ይህንን መረጃ ስትሰሙ እግዚአብሔርን መጠየቅ፣ እግዚአብሔር ሆይ ሰላምህን አምጣልን፣ ለኢትዮጵያ ታላቋን ሰላሟን አምጣላት፣ እግዚአብሔር ሆይ እርዳን፣ አግዘን፣ ከጎናችን ቁምልን። አንተ ብቻ መከታችን ነህ፣ አንተ ብቻ አለኝታችን ነህ። ሰላም ስጠን እግዚአብሔር ሆይ። በቃ የተረጋጋ ሰላም ለኢትዮጵያ እንዲሆንላት ነው ምንጸልየው። ያንን የበለጠ ነገር የለም። እኛ በእግዚአብሔር ፊት እንጸልያለን፣ እንንበረከካለን። እውነት ቅድስት ሥላሴ ታላቁን ሰላም እንዲያመጣልን፣ እውነት እውነት እግዚአብሔር ያን መፍትሄ እንዲያመጣልን እንጸልያለን። ከዛ ውጭ የምናደርገው ነገር ቢኖር እየተከታተልን መረጃዎችን በመረጃዎች ዙሪያ ላይ ለእናንተ ማሳሰብ፣ እዛ ዙሪያ ላይ ደግሞ እናንተ በርታችሁ እንድትጸልዩ ማስቻል ነው። ይህንን የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። የተወሰነ መረጃ ከውስጡ እንዳገኛችሁ እርግጠኛ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።